ከዛ በኋላ ለአማኞች ምርጫ ሊኖራቸው አይገባም ተብለዋል። ከሱ ጋር አይደለም። እስልምና ኢስቲስላም ነው መጀመሪያውኑ ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም መልእክት እጅ መስጠት ነው። ስለዚህ እሱ ጋር አይደለም አምባገነንነትን ያገናኘሁት። የአንድ መዝሀብ ተከታይ ከሌላ መዝሀብ ተከታይ ጋር የግድ የኔን ካልተቀበልክ ብሎ የሚያደርገውን አላስፈላጊ ጫና፣ ምናልባትም ከኡሱል አልፊቅህ የወጣ አይነት ጫና የተመለከተ ነው። ከዛ አንጻር ይታይ ኢንሻአላህ።
እዚሁ ላይ ለመጨመር ይሱዬ፣ እንትን በተለይ መሐመድን ያው በሁለት ማንኪያ መጫወት ጥሩ አይደለም፣ በሁለት ሜዳ መጫወት ጥሩ አይደለም። ምንም ይሁን ምን ከዚህ ውጪ ያሉ platform ኦችን እንደምንከታተል እንዲያውቅ እፈልጋለሁ። Specifically መሐመድ አህመድን፣ ምክንያቱም እዚህ ጋራ ሲመጣ የማንም ተወካይ አይደለም። He's not in the possession of authority። የተክቢር ሚዲያ ላይ አንድ ታዳሚ ነው፣ አንድ guest ነው። እንደ guest ነው ሀሳቡ የምንቀበለው። የ moderator ም ሆነ የምንም አይነት authority የለውም። ስለዚህ ሌላ ቦታ ላይ የሚናገራቸው ነገሮች ላይ ጥንቃቄ እንድታደርግ እፈልጋለሁ። ሌላ ምንም ችግር የለብኝም። ስለኛ የሚያወራውንም ነገር ስለማቅ ነው ይሱ እና ለዛ ነው። Thank you።
እሱ ላይ እንተወው ኢንሻአላህ። ሌላ እንግዲህ ኡስታዝ ሙዓዝ መጥተሃል። ቀድሜ ለአንተ ልስጥህ ኢንሻአላህ። 5 ደቂቃ እሰጥሃለሁ። ኡስታዝ እንኳን ደህና መጣህ። በዚህ አጋጣሚ ከተከታተሉ
አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼ እና እህቶቼ ሁላችሁም ባላችሁበት አላህ ሰላም ያደርጋችሁ። እውነቱን ለመናገር ወንድም ኢስሐቅ ለኢስላም ውለታ የከፈሉ ወንድሞች ከምላቸው አንዱ ናቸው። ምክንያቱም የሆነ ጊዜ ላይ ችግር በደረሰብን ሰዓት ውለታ ከፍለሃል፣ አላህ ስብሐነሁ ወተዓላ ያን ውለታ ይቀበልህ፣ እድሜ ልክህን ለኢስላም የምትኖር አላህ ስብሐነሁ ወተዓላ ያድርግህ። አንድ እሱ ነው። ሁለተኛ ነገር ደግሞ ዶክተር ሰማህር አሉ እዚህ፣ አላህ ይጠብቃቸው። እሳቸውንም ሁሉንም በዲን ኢስላም ላይ የሚሰሩ ወንድሞችን አላህ ስብሐነሁ ወተዓላ ይጠብቃቸው። እኔ ለማንሳት የምፈልጋቸው አምስት ነጥቦች አሉ። በተቻለኝ አቅም ቶሎ ለማሳጠርና ቶሎ ለመጨረስ እሞክራለሁ። በመጀመሪያ ስለ ቅድም አንዳንድ ሀሳቦች ሲነሱ ነበር። ይሄንን መድረክ ከ2 ቀን ወዲህ ነው መከታተል የጀመርኩት እንጂ በፊት ስከታተል አልነበረም። የመጀመሪያ ቀን አልነበርኩም። የተቆራረጠ ቪዲዮ ነበር የደረሰኝ። ከዚያ በኋላ ግን ስከታተል ነበር። አንዳንድ ነጥቦች ትክክል አይደሉም ብዬ የማስባቸው ነጥቦች አሉ ከዚህ መድረክ ጋር ተያይዞ። የመጀመሪያው ነጥብ ቅድም የተነሳው ነጥብ ነው። መስጂድ ላይ ሰዎች እየተደባደቡ እንትን እያሉ እየተወረወሩ የሚል ሀሳብ ተነስቷል። እንደዚህ ያለ ሀሳብ የሚነሳ ከሆነ ወንድማችን ይስሐቅ ከሀገር የወጣው ለምን ነበር? ከሀገር የወጣህበት ምክንያት አንርሳ። ምክንያቱም በሆነ አምባገነንነት ሳትወድ በግድህ የምትወዳትን ሀገርህን ለቀህ ሀሳቡ ሊጫንብን ስለተፈለገና ለዲኑ ለመስራት ስለፈለጋችሁ መስራት ስላልቻላችሁ ከፊሉ እስር ቤት ገብቶ እናንተ ሀገር ለቃችሁ ወጣችሁ። ያን ነገር ያደረገው ደግሞ ዛሬ ላይ እየተቸ ያለው አካል አይደለም ማለት ነው። ትናንትና እናስታውሳለን እኛ ትናንትና ያን ነገር ያደረጉ አካላትን ደግሞ ዛሬ እድል ስላገኘን እናድርግ የሚል ነገር የለም። ያ ነው መታወቅ ያለበት አንደኛ ነገር ማለት ነው። ስለ ቁርሾ እናንሳ ከተባለ ብዙ ቁርሾች አሉ የሚነሱ። ቁርሾ ለማንሳት አይደለም። ኢስላም ትናንትናን የሚመለከተው ለመማር ነው እንጂ ዛሬ ላይ ጠላትነትን ፈጥሮ መበላላትን እንትን አድርጎ ለዚህ አይደለም። ስለዚህ ከዚህ አይነት ነገር ከፍ ብንል መልካም ነው፣ አንደኛ ነገር ማለት ነው። ትናንትናን እያነሳን ብቻ እንትን ማለቱ ትክክል አይደለም። ሁለተኛ ነጥብ ደግሞ አንድን መልካም ነገር የሚናገርና ማስረጃ የሚያቀርብ ወይ ደግሞ እንትን የሚል ሰው ያን የሚያቀርበውን ነገር እንደኔ ያን የሚያቀርበውን ነገር በጥሩ ስነ ምግባር ማቅረብ ይችላል። ተሳድቤ የማቀርብልህን ነገር በስርዓት ማቅረብ እችላለሁ፣ ሳልሳደብ በስርዓት አንተም ማስረዳት እችላለሁ። አንተም ማስረዳት የማልችል ከሆነ ደግሞ ሌላ ሳይሳደብ ማስረዳት የሚችል ሰው ካለ ለሱ ቦታ መልቀቅ መልካም ይመስለኛል ሳስበው። ያ ነቢዩ ሰለላሁ ዐለይሂ ወሰለም ከነቢዩ በላይ እኮ ሐቅን ያስረዱ ሐቅን ያስተማሩ ሰው እኮ የለም። ነቢዩ ሰለላሁ ዐለይሂ ወሰለም እንኳን ሐቅን ለማስተማር ሲመጡ በስርዓት ነበር ሲያስተምሩ የነበረው። ያንን ሁላ የእሳቸው ሐቅ በነገራችን ላይ ምንም ጥርጥር የለበትም። የእኛ ሐቅ ግን ጥርጥር አለበት። ምክንያቱም የሰው ልጆች ነን፣ አንዳንድ የኢጅቲሃዳት ጉዳዮች ይኖራሉ። እነዚያ ነገሮች ስላሉ የእኛ ሐቅ 100% የሚባል ነገር የለውም። የእሳቸው ሐቅ 100% ነበር። 100% ሐቅን ይዘው በስነ ምግባር ተሞልቶ ነው እንትን የሚሉት። ያንን ስል ደግሞ ስነ ምግባር ስል ደግሞ ሶስተኛ መታወቅ ያለበት ነገር የኺላፍ አፈታት አካሄድ አለ። ቅድም ወንድም መሐመድ አንስቶታል። ወንድም መሐመድ በደንብ አድርጎ የተናገራት አንዲት ነጥብ አለች። ዶክተር ሰማሃር እዚህ ጋር አሉ። ዶክተር ሰማሃር የጤና ባለሙያ ናቸው። እሳቸው በተቀመጡበት አንድ አርሶ አደር ወይ ደግሞ አንድ ስለ ግብርና እንጂ ስለምንም ነገር የማያውቅ፣ ግብርናውንም በዘመናዊ መልኩ የማያውቅን ግለሰብ ሰው ሄዶ የሆነ ቀዶ ጥገና ያስፈልገኛልና ቀደህ ጠግነኝ አይለውም። ያን አርሶ አደርም ማለት ነው። ምክንያቱም ዶክተር አጠገቡ ስላለ ስለ ጤና ጉዳይ ሲጠየቅ ዶክተሩ ነው የሚጠየቀው። እንዳየሁት ከሆነ ግን ሐታ ይሄ ቤት ከተከፈተበት ጊዜ ጀምሮ እስካሁን ድረስ እየተንሸራሸረ ያለው ሐሳብ even ኡማው የተስማማበት ተብሎ ሙሉ በሙሉ የተደመደመ ሐሳብ ሆኖም ሳለ፣ በነገራችን ላይ ቪዲዮ ሰርቼበታለሁ። የኢጅማዓትን ጉዳይ አስቀምጫለሁ። ያን ኢጅማዕ ሳስቀምጥ ግን ለእንትን ያስቀመጥኩት በቃ ሰው ትቶት ወደ ሌላ ነገር እንዲሄድና busy እንዲሆን፣ እንዲህ አይነት ነገሮች busy እንዳያደርጉን። ብዙ ስራዎች አሉብን እኛ እንደ ኡማ በጣም ብዙ ክፍተቶች አሉብን። እነዚያን እንሙላ በሚል ሀሳብ ነበር ያስቀመጥኩት። ወላኪን እዚህ ጋር መጥቶ እንትን እየተደረገ ያለው ማህበረሰቡ አብዛኛው ይህን ነገር ለመረዳት ገና ኡሱል ፊቅህ ምን እንደሆነ፣ ፊቅህ ራሱ ምን እንደሆነ፣ የምናገራቸው አሕካሞች ሸርሓቸው ምን እንደሆነ አያውቅም። በዚህ ኡማ ላይ መተን እንዲህ ስብጥሩን አውጥተን እስከ ታች ድረስ ወርደን ሰዎችን ማወዛገብና ሰዎች የሚወዛገቡበትን ሐሳብን ማቅረብ ትልቅ ስህተት ይመስለኛል። ምክንያቱም የዑለሞች ስራ ስለሆነ ይህ ጉዳይ፣ የዑለሞችን ስራ ደግሞ እኛ ወስደን፣ የሆነ ወንድምን አስታውሳለሁ፣ እስቲ እናንተ ስለ ሪባ ጉዳይ ያላችሁን ሐሳብ ስጡኝ ብሎ ፌስቡክ የከፈተ አንድ ወንድም አስታውሳለሁ፣ post ላይ ማለት ነው። እንዴት ለኡማው ስለ ሪባ ሐሳብ ስጡኝ ይባላል? ስለ ሪባ ሐሳብ መስጠት አይችልም ኡማው። አላህ የተናገረው ነገር ነው። ስለ ሙዚቃ ይነሳ፣ ስለ ምን ይነሳ፣ ያ ነገር የሚወሰደው ፈሩዱሁ ኢለላሂ ወረሱል ነው። ኸላስ ወደ አላህና ወደ መልእክተኛው፣ ፈስአሉ አህለ ዚክሪ ነው። ከዚያ ካለፈ ደግሞ ወደ ዑለማ ነው የሚመለሰው። እዚህ ጋር ተቀምጦ ሙዓዝ ነዚፍ ስለ ዲን ትንሽ ስለተማረ እዚህ ጋር መጥቶ የመናገር አቅሙ የለውም። ስለዚህ ጉዳይ የፈትዋ ጉዳይ ስለሆነ ዑለሞች አሉት። ወንድሞች ትንሽ ድምፁን እንትን
አልከውሰሪ mute አድርገው፣ እያስተጋባ ነው።
እሺ። ስለዚህ አሁን ዶክተር እያለ አንድ አርሶ አደር ጋር ተኪዶ ቀዶ ጥገና ፈልጋለሁ አይባልም። እዚህ ጋር ያለነው ደግሞ ሓጢቡ ለይል ነን አብዛኞቻችን። Maybe ከኛ መሀል ማሻአላህ እንደ ዶክተር ያሉ የተማሩ አሉ። ቢሆንም ግን እሳቸውም ይሄን ነገር ባሕት የሚያደርጉት እንደኛ ካለው ወጣት ጋር ሳይሆን ዒልም ካላቸው ትላልቆቹ ጋር ቁጭ ተብሎ ነው እንዲህ አይነት ነገር የሚነጋገረው እንጂ platform ላይ ከወጣ ይህ ነገር ለተድሊልም በሩ ከፍት እየሆነ ይመጣል። ይሄ ብቻ አይደለም። በነገራችን ላይ ገና ብዙ ነጥቦች ይመጣሉ። አረቡ ሀገር ላይም ታውቃላችሁ ምን እየተከሰተ እንደሆነ። ትናንሽ ነጥቦች እንደ ቀልድ ይጀመሩና እኔ አሁን ምንድን ነው የሚባለው ውይይት ይፈለጋል ምናምን ሲባል ውይይትን እየሸሸው ነው እስካሁን ድረስ። ለምንድን ነው የሚሸሸው? የውይይቱን በር የምንከፍት ከሆነ ሰዎች እኛን ነው ዓሊም አድርጎ የሚያውቀው። ቲክቶክ ላይ ያለነውን 300 ሺህ 400 ሺህ follower ያለንን ዓሊም አድርጎ ነው ሰው የሚያስበን። ዓሊሞች አይደለንም፣ እኛ ገና ተማሪዎች ነን። ተማሪው እዚህ ጋር ወጥቶ ደግሞ እንደ ዓሊም ሰውን አክተልትሎ እንትን ውስጥ ገብቶ እንትን ካለ ወደፊት በሩ እየተቀደደ ይመጣል። ስለዚህ ይሄንን ጉዳይ ለዑለሞች እንተወው። ወንድም ኢስሐቅ ረጅም ጊዜ ሲሰራበት የነበረ ትልቅ ባብ አለ። በጣም ብዙ ቀዳዳዎችን ደፍነሃል፣ ብዙ ነገሮችን ሰርተሃል፣ ለኡማው በጣም እየሰራህ ነው። ከዚያ ነገር ኢሽጋል ያደርግሃል ይህ ነገር። ወደዚህ ባብ ከገባ ብዙ ወንድሞችን አይቻለሁ እኔ። ወደ ኺላፋት ባብ ከገቡ በኋላ በፊት የሚሰሩትን፣ ካፊሩ ፊት ለፊት ቆመው የሚጋፈጡትን፣ ምንም የሚሉትን ስራቸውን ትተው ይሄን ነገር ስራዬ ብለው፣ አሁን አንድ ልጅ የምታውቁ ከሆነ አላውቅም፣ ሙሐመድ ቢን ሸምስዲን የሚባል በአረብኛ ዳዕዋ የሚያደርግ ልጅ አለ። ያ ልጅ አሁን ትልቅ ፊትና ፈጥሮ ማህበረሰቡ ውስጥ የአረብኛን ዳዕዋ ብትንትኑን ያወጣው ብትንትኑን። ትናንትና ስለ ሺዓ focus አድርጎ የሚሰራ ሰው ሙሐመድ ሸምሱዲን ነው የሚሰራው። አሁን ስለ ኩፍር የሚሰራ ሰው ሙሐመድ ሸምሱዲን ነው የሚሰራው። ንጽጽር ላይ የሚሰሩት ሙሐመድ ሸምሱዲን። ሰው ሁላ ስራውን ትቶ ይሄንን ስራው አደረገ። ለእኛም የምፈራው ይሄንን ነው። ይሄ case መጥቶ ስራ አያስፈታን። ሶስተኛው ነጥብ፣ አራተኛው ነጥብ ደግሞ አንድ ሰው ሲሳሳት ዝም ተብሎም አይቀመጥም። የሆነ ወንድም ተሳስቶ የሆነ ሀሳብ ሰጠ አይደል? እኔ ያን ሀሳብ ስህተት መሆኑን እያወቅኩኝ አይ በሩን ላለመክፈት በሚል ዝም ብዬ መቀመጥ የለብኝም። ልክ እሱ ወጥቶ እንደተናገረው መልስ ሰጣለሁ። በውስጥ በኩል በነገራችን ላይ ማናገር ትክክል ነው። እኔ በውስጥ በኩልም ወንድሞችን ለማናገር አስቤ ነበር መጀመሪያ ላይ ማለት ነው። ይህን ሀሳብ ያቀረቡ ወንድሞችን በውስጥ በኩል ለማናገር ሄጃለሁ። በነገራችን ላይ ሊላሂ አልሐምዱ ወልሚና እስከ ዛሬ ድረስ የሆነ ችግር ሲፈጠር ሳይ እንደ አንድ ወንድም ይሄ ወንድም ተሳስቶ ይሆናል ሄጄ በውስጥ በኩል ማናገር ነው የምፈልገው። ምክንያቱም አንድ ሰው ሲሳሳት ያንን ስህተት ሰው ከሚያርምለት ራሱ ቢያርም ነው የሚሻለው፣ ለሱም ለስሙም ቢሆን ለምንም ቢሆን። በውስጥ በኩል አናግርና ያን ነገር መፍትሄ እንደሌለው ከገባኝ በላይ በኩል የሚያስፈልገውን ነገር እናገራለሁ። ያን ነገር ስናገር ደግሞ ክፍተቱን እያሰፋሁ መሆን የለበትም ብዬ ነው የማምነው። ለዚያም ነው ቪዲዮ የሰራሁበት። ያንም ቪዲዮ አንድ ሰው መጥቶ ሲሰራ ደግሞ ሌሎች ወንድሞች አይ ዑለሞችን ጥሩልን፣ መሻይኾችን ጥሩልን፣ መጥቶ እዚህ ጋር የሚከራከር። መሻይኾች እኛን ለመከራከር ስራ ፈት አይደሉም። እነሱ ብዙ ስራ አለባቸው። የትኛውም ሸይኽ የትኛውም ዓሊም እኔም መጥቶ ለመከራከር፣ እኔ አሁን ደፍሬ አንድ ዓሊም መጥቶ ይከራከረኝ፣ ዑለማ መጥቶ ይከራከረኝ፣ እዚህ ጋር ወጥቼ አሁን ለምሳሌ ሙፍቲ ሀጂ ዑመር ትልቅ ሰው ናቸው እሳቸው። ሙፍቲ ሀጂ ዑመር መጥተው እስቲ ይሄን ነገር ይከራከሩኝ ካልኩኝ እሳቸውን አይደለም እኔ ዝቅ እያደረግኩ እየተሳደብኩ ያለሁት። ምን እያልኩ ነው? የአባቴን እኩያ ነው እኩያ እያደረግኩ ያለሁት። በመዝሀብ እንለያያለን፣ በአቂዳ 100% እንለያያለን ከእሳቸው ጋር በጣም ብዙ ነገር ያለያየናል። ሲለያየን ግን አደብ እያሳጣኝ አይደለም ያ ነገር የሚለየኝ። እሳቸውን እያከበርኩ እድሜያቸውን እያከበርኩላቸው የሆኑ ሰዎች ዘንድ ደግሞ ትልቅ ዓሊም ናቸው እሳቸው። በቃ ያንን መካናቸውን ጠብቄ እሳቸው ተሳስተዋል ብዬ ስህተታቸውን ብናገር መልካም፣ ግን እሳቸው መጥተው ካልተከራከሩኝ የምል ከሆነ ሌላ ጉዳይ ነው የሚሆነው። ይሄ ሰው انتقاص ማድረግ ነው የሚሆነው። ስለዚህ መልስ የሚሰጥበት ምክንያት ምህዳሩን ለማስፋት አይደለም፣ ያንን ግለሰብ በሚመስል መልኩ ለመመለስ ታስቦ እንጂ። አምስተኛውና የመጨረሻው ነጥብ ደግሞ ይቅርታ አድርጉልኝ፣ የመጀመሪያው ቀን የተካሄደውን ውድድ እንትን ክርክር አላየሁም ብያችኋለሁ። ትናንትና ገብቼ ስከታተል ነበር። በዚህ ሰዓት ነው እኔ አሁን ከእንቅልፍ የምነሳው። አሁን ተነስቼ ወደ ስራ ነው የምሄደው። አሁን ወደ ስራ ልገባ ስለሆነ እየፈጠንኩ ያለሁትም ማለት ነው። ትናንትና መጥቼ ሳይ maybe መጨረሻ ላይ ደርሼ ይሆናል መድረኩ ሚዛናዊ አልሆነብኝም። ሳየው መድረኩ ለእኔ ሚዛናዊ አልነበረም። መድረኩ ወደ አንድ እንትን እያዘነበለ ሲሄድ ነበር። ያን ነገር ስመለከት لا ይህ ነገር ከወንድማችን ኢስሐቅ ጋር አይሄድም። ኢስሐቅን የምናውቀው የዳዕዋው ሴክተር ላይ በተለይ በ ideology ሙስሊሙን መንካት የሚፈልጉ፣ ሙስሊሙ ላይ ጫና መፍጠር የሚፈልጉ ሰዎች ላይ አርበኛ ሆነ ከፊት ተቀምጠ ያን ነገር ስትጋፈጥ ነው። ይሄ ነገር ደግሞ አሁን የገባንበት ነጥብ ደግሞ ጭቃ ነው፣ ይይዘናል እግራችንን። ውስጡ ከገባን አንወጣም። ለዱዓቶች በአጠቃላይ ነው ይህን የምለው። ዱዓቶች እዚህ ውስጥ ከተሰነቀሩና እዚህ ከገቡ መውጣት አይችሉም። ትተነው እንለፈው፣ ይሄንን በር እንዝጋ ነው የምለው። ያ ነው እኔ የታየኝ ትናንትና ያየሁት ክርክር። የዛሬን አላየሁም ሲጀመር፣ አሁን ገና ከእንቅልፍ መነሳቴ ነው። አሁን ገና ፈጅር ሰግጄ እንትን ማለቴ ነው። የትናንትናውን ግን መጨረሻ ላይ ያየሁት ጥቂት ደቂቃዎችን ከዚህ ሰዓት ጀምሮ እስከ maybe 1 ሰዓት 2 ሰዓት ከዚህ በኋላ ይቻለው ደስ አላለኝም። ሲነገር የነበረው ነገር ወደ ሆነ ቦታ ያዘነበለ ነበር። Maybe ሲናገር የነበረው አካልም ደግሞ ያንን ሐሳብ የሚደግፍም አካል ሊሆን ይችላል ብዬ ነው የወሰድኩት በዚያ ጊዜ። ወንድሜ ኢስሐቅ ወላሂ አልዓዚም አላህ ምስክሬ ነው። በጣም የማከብርህ፣ ለአንተ ትልቅ ቦታ ያለኝ ታላቅ ወንድሜ ነህ። በጣም የምወድህ ወንድሜ ነህ። እንዲሁም ደግሞ ዶክተር ሰምሃር በነገራችን ላይ አግኝቻቸዋለሁ። ሐጅ ላይ ተገናኝተናል ባለፈው ዓመት ከእሳቸው ጋር። ዶክተር ካስታወሱኝ አላውቅም። ሐጅ ላይ ብቻ አይደለም፣ ልጅ እያለሁም መድረካቸውን የመራሁ ነበርኩኝ ድሬዳዋ ላይ እሳቸው ሲመጡ ለዳዕዋ ልጅ እያለሁ መድረካቸውን መርቼ ነበር። እና ለሁሉም ዳዕዋው ሴክተር ላይ ያሉ ወንድሞች حتى በሀሳብ ልዩነት እንኳ ቢኖር እየተከባበርን ችግሮችን እየዘጋን ባቡን እየዘጋን ብንሄድ መልካም ነው። እንዲህ ያሉ ችግሮች ደግሞ ሲከሰቱ በሩን አንክፈት፣ በሩን እየዘጋን እንሂድ የሚል ሀሳብ ነው ያለኝ። ወንድሜ ኢስሐቅ የኔ ሀሳብ ይሄን ይመስላል። ይቅርታ አድርጉልኝ ያው ካበዛሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ችግር የለም አላበዛህም።
ሰላም ነው።
ከሰጣቸው ውስጥ በደንብ የምቀበላቸው ሀሳቦች ይኖራሉ። ኢንሻአላህ consider ማደርጋቸው ይኖራሉ። ምናልባት የትላንቱን ግልጽ ለማድረግ ምናልባት ችግር ከነበረ የሰዓት management ካልሆነ በስተቀር እኔ በባህሪዬ በሀሳብ ነፃነት በጣም አምናለሁ። ከዛ አንጻር ማንም ሰው ሀቂቃ መርጦ ከመጣ እድል ከጠየቀ የመስጠት ምንም አይነት ችግር የለብኝም። ሁልጊዜም የምፈልገውም እኔ የተለያዩ ባለድርሻ አካላት በጋራ ሆነው ሲያወሩ ሲወያዩ ብዙ የሚወጡ ኸይር ነገሮች አሉ ብዬ ነው የማስበው። ስለዚህ ምናልባት መድረኩ ያጋደለ ከሆነ መተው እዛ ላይ መሳተፍ የፈለጉ ሰዎች ምናልባት አጋድለው ከሆነ አላቅም፣ ግን እኔ ኢንሻአላህ የመጣውን ለማስተናገድ በጣም ፍቃደኛ ነኝ ማለት ነው። እንደውም ወላሂ ሰሞኑን contact ላደርግ ሁላ እያሰብኩኝ ነበር። እንደው በተለያዩ ጉዳዮች ላይ በተለይ በአስባቡል ኺላፍ ላይ በምን ላይ አንተም መተህ ሀሳብህን እንድትሰጥ በጣም እፈልግ ነበር። Normally ኡሱል ፊቅህም ላይ ሌላም ላይ ብዙ ያነበብካቸው ነገሮች እንዳሉ አውቃለሁ። Normally በዩቱብም ፕሮግራሞችን እከታተላለሁ። ሰሞኑን የምትሰራቸውን በሙሉ ተከታትያለሁ። ከዛ አንጻር ኢንሻአላህ ምንጊዜም መድረኬ ክፍት ነው ማለት ነው። እኔ ማንም ላይ መድረክ ዘግቼ አላቅም። ባይሆን እስካሁን ሳወያይ ምንድን ነው የ time management ችግር ነበረብኝ በጣም። እሱን ኢንሻአላህ ለማሻሻል እየሞከርኩ ነው። በደቂቃ ለመገደብ እየሞከርኩ ነው። አላኩል ያህል ግን ኢንሻአላህ መድረኩ ክፍት ነው ለማለት ነው። ምናልባት የሰጠኝን ሀሳብ በተመለከተ ኢንሻአላህ consider አደርጋለሁ። ይህ በጣም አንገብጋቢ ስራ ነው ብዬ ስለማስብ ነው። አውቃለሁ ጭቃ ነው ቦታው ብለሃል። በትክክል risk ያለው ነው። ምናልባትም እስከ ዛሬ ዱዓ የሚያደርግልኝ አሁን ደግሞ ዱዓ የሚያደርግብኝ ሙስሊም እንደሚኖር እረዳለሁ።
ነገር ግን ደግሞ መከፈል ያለበት መስዋዕትነት አለ ብዬ አስባለሁ። በጣም የተበላሹ ሀሳቦች already ሜዳውን ተቆጣጥረውታል። ስለዚህ እነዚህ ሀሳቦች available ሆነው እየቆዩ ጤናማ የሆነ ደግሞ ውይይቶች ቦታ አለማግኘታቸው ችግር ይፈጥራል ብዬ ስለማስብ ነው። ኢንሻላህ ምናልባት ስልኬን እልክልህና በሰፊው ከአንተ ጋር በግልም ልናወራበት እንችላለን። ስለመጣህ እጅግ በጣም አመሰግናለሁ። ተጨማሪ እድል ከፈለክ እዚሁ ብትቆይ ኢንሻላህ ተጨማሪ ሁለተኛ ዙር እንደምሰጥህ ለማስታወስ እወዳለሁ። ዶክተር ሰምሃር
ግድ መውጣት አለብኝ። ሀጂ ሳቆ ይቅርታ አድርጉልኝ።
ኢንሻላህ በግል inbox አደርግሃለሁ እንትኔን ስልክ ቁጥር ተደዋውለን በሰፊው እናወራለን ኢንሻላህ።
ኢንሻአላህ ቢኢዝኒላህ። ዶክተር በዚያውም ሰላም ብያለሁ፣ ሁላችሁንም ሰላም ብያለሁ። ባረከላሁ ፊኩም። አላህ ይጠብቃችሁ ባላችሁበት ሁላችሁ።
መርሐባ።
ሰላም አለይኩም።
እኔ እግረ መንገድ እንደምወድህ ልንገርህ ብዙ ጊዜ
አላህ ይጠብቃችሁ።
በጣም ሐቂቃ ነው የምልህ።
ወላሂ ወላሂ በጣም እከታተላለሁ።
ወላሂ ከምሬ ነው የምልህ። ከድሮ ጀምሮ እከታተላለሁኝ። ቢያንስ ዓመት ይሆነኛል ካየሁህ። በጣም ቪዲዮዋቸውን ሳይ በጣም ደስ ብሎኝ ከማያቸው በጣም ከምወዳቸው ሰዎች አንዱ እንደሆንክ በዚህ አጋጣሚ ልንገርህ። በጣም ውዴታ አለኝ ለአንተ ማለት ነው።
አላህ ይውደድልኝ፣ አላህ ይውደድልኝ። ባረከላሁ ፊኩም።
አፎን አንዴ አኽ ሙዓዝ ሳይወጣ ማካስወራችን።
እሺ፣ ኤጅ ነህ? እሺ።
መርሐባ፣ ሰላም አለይኩም አኽ ሙዓዝ። አይ ያነሳውን ነጥብ consider የሚደረግ ነጥብ ነው። ግን አሁን ቅድም አንድ I think አሊ ሽፈራው፣ ወንድም አሊ ሽፈራው የሆነ ሰው ያነሳት ነጥብ ነበረች። ይሄ መጻፍ የሚችልበት ነገር ቢኖር መልካም ነው የሚል ነገር አንስቶ ነበር እና ምናልባት አንዳንዴ እንትኑ ይሄዳል። I think ሲያቁ ራሱ ሄዶ
ያቺን ሀሳብ ለመስጠት ብቻ ነው። ምንድነው ሀሳብ የሚሆነው ምንድነው? አሁን ይሄ እኔ እናንተ በምንጎርሰው ጉርሻ ለህፃን ልጅ አናጎርስም አይደለም። ትናንትና በጣም ከወደድኩት አባባል መካከል እቺ ናት። ስለዚህ አሁን እዚህ መካከል ላይ እኔም አንተም ሁላችንም አብዛኞቻችን እንደምናውቀው ስንት የተለያየ አይነት ሀሳብ የሚተላለፍበትን ዘፈን አሁን ያለው ዘፈን ላይ ትክክል ነው ይሄ ኢስላም ይፈቅደዋል እንደማንባባል ግልጽ ነው። ስለዚህ እዚህ ያሉ 450 ሰዎች ለምሳሌ አሁን ወደ ጎን ደርድረን ብናያቸው ከነዛዎቹ መካከል በትክክል ኢልሙ ገብቷቸው ምን እንደሆነ ዘፈን ስንል ምንድን ነው እይታው የሚለውን ሊያውቅ የሚችል ሰው ትንሽ ነው። ስለዚህ በአሁኑ ሰዓት ላይ ደግሞ ሚዲያው ብዙ ነገር lead ማድረግ ይችላል፣ mislead ማድረግ ይችላል። ትንሽ idea ቢቆረጥ ለምሳሌ አሁን ትናንትና ኢሳቅ ካወራው ቦታ ላይ መካከል ላይ ትንሽ አንዷን ቪዲዮ ቆርጬ ባስተላልፍ ያንን ሙሉ information ያልሰማው ሰው በሙሉ mislead ሊደረግ ይችላል። ስለዚህ I think ኡስታዝ ሙዓዝም ካነሱት ሀሳብ ዋና የደገፉትና እኔም የሚመስለኝ ቦታ አለው፣ ይሄን ነገር ሊወያይበት የምትችልበት ቦታ አለው። አእምሮ ሊቀበል የማይችለው ወይም ደግሞ በእንትን በቁጥር እየቆጠረ 1 2 3 4 5 እያለ ሰላት የሚሰገድበት ሀገር ናት ኢትዮጵያ። ያን ያህል እስልምናው ገና አዲስ ነው። በደንብ ይሄ ሚዲያው ላይ በደንብ አልገባም። በፊት ላይ ሚዲያ ላይ እየተሰራ አልነበረም። More መሬት ለመሬት እግር ለእግር እየሄደ ነበር ዳዋውም የነበረው። አሁን ሚዲያ ላይ በጣም ብዙ mislead መደረግ ይችላል። ሌላው ሀገር ላይ of course everybody የሚዲያው information አለው፣ የሚዲያው እይታ አለው፣ ያውቀዋል ምናምን። አሁን ግን እዚህ ለሚዲያው አዲስ ስለሆነ አዲስ የሆነ society ላይ ልክ ይሄንን ሀሳብ ስታመጣ የሚቀበለው ሰው ጋር ምን አይነት አቀባበል የሚቀበለው የሚለው ከግምት ውስጥ ገብተዋል ወይ ለማለት ነው ይስሐቅ። በተረፈ በጣም የምወደው ሚዲያ ነው። አላህ ይጨምርልህ። እችን ለማለት ፈልጌ ነው ይስሐቅ።
ጀዛከላህ፣ አላህ ይስጥልኝ፣ አላህ ይስጥልኝ። በነገራችን ላይ ትንሽ አሁን ጠብቁኝ፣ እኔ ደግሞ ትንሽ ልናገር ልተንፍስ guys። Almost ለረጅም ሰዓት እንዲሁ reflection ብቻ ነው ያደረኩት። ላቀርብ የመጣኋቸውን ነገሮች የተወሰኑ ነገሮች ልጨምርላችሁ ዛሬ 5 ደቂቃ ወስዳለሁ ኢንሻአላህ ለራሴ። እንደምታስታውሱት እንግዲህ ኺላፍ የሚፈጠርባቸውን ሰበቦች ነበር ስናነሳ የቆየ ነው እና ከሃይማኖቱ ባህሪ የሚመነጩ ልዩነቶች የሚለው ላይ ነው ባለፈው ያቆምነው። ስለዚህ የአጭር ርዕስ ከአረብኛና ከአጠቃላይ ከኑሱስ ከዲናዊ መረጃዎች ጸባይ ጋር በተያያዘ የተወሰነ ነገር ላንሳ። እንግዲህ የዲናዊ መረጃዎች ወይም በዲን ጉዳይ ላይ የሚመጡ እንደ መረጃ ተደርገው የሚቆጠሩ ነገሮች እንግዲህ ነስ ስንል ንሱስ በብዙ ቁጥር ያው ፉቃሃዎቹ ዘንድ እና ኡሱልዮቹ ዘንድ የተለያየ ትርጉም ሊኖረው ይችላል። አንዳንዶቹ እንግዲህ ከፊሎቹ ቀጠይ የሆነ መረጃ ማለት ነው ይላሉ። ከፊሎቹ ደግሞ አይ በአጠቃላይ መረጃ ንሱስ ይባላል ይላሉ። አላኩል ያህል ግን በሁለቱም አተረጓጎም፣ በአንደኛው አተረጓጎም ስንወስድ ዲናዊ መረጃዎች ሙሕከም አላቸው፣ ግልጽ ብሎ የተቀመጠ ቁርአኑ ሙሕከም እና ሙተሻቢህ እንደሚለው ማለት ነው። ሙተሻቢህ ደግሞ የተመሳሰለ፣ ቀጠይ ደግሞ አለ፣ በማያጠራጥር ሁኔታ የተቀመጠ አለ። የእሱ ተቃራኒ ደግሞ ዞንይ አለ፣ አጠራጣሪ የሆነ ይኖራል። መስኩት አንሁ አለ፣ ዝም የተባለበት የተብራራ ይኖራል። ቀጥታ የሚወሰድ ደግሞ ሰሪሕ መልእክቱ ግልጽ የሆነ ተብሎ የሚወሰድ አለ። የሚተረጎም ደግሞ አለ፣ ሙአወል የምንለው በንግግር የመጣ ነስ አለ፣ ቀጥታ ትዕዛዝ ወይም በሌላ መሰል መልኩ የሚመጣ አለ። በተግባር ደግሞ የሚመጣ አለ፣ በንግግር ሳይሆን በተግባር። አንዳንድ ጊዜ ንግግርና ተግባር የተለያዩ ሆነው ሊመጡ የሚችሉበት አለ። እነዚህ ሁሉ ነገሮች መለያየታቸው በዑለሞች በሚሰጡት ትንታኔና ድምዳሜ ላይ በጣም ትልቅ ተጽዕኖችን ያሳድራሉ። ስለዚህ ሰዎች ዑለሞች በዛው ልክ እነዚህን ንሱሶች process የሚያደርጉባቸው መንገዶች ሁላ ብዙ ልዩነቶችን የሚፈጥሩባቸው መንገዶች አሉ ማለት ነው። ስለዚህ ለዛ ነው ዑለሞች ከሚካለፉበት ነገር አንዱ ይህ የሆነው በአጋጣሚ ሳይሆን ለዓላማ መሆኑን መረዳት እንችላለን። ነቢዩ ሰለላሁ ዐለይሂ ወሰለም እንደሚታወቀው እንግዲህ ከሙዕጂዛዎቻቸው አንዱ በአንድ ቃል ብዙ ሀሳቦችን የመግለጽ ልዩ ችሎታቸው ነበር። ጀዋሚዑል ከሊም ነበሩ ተብሎ ይታሰባል። ከዛ አንጻር ሸሪዓው ላይ በጣም ጥልቅ ትርጉም ያላቸው ግን አጫጭር አገላለጾች ይኖራሉ። እነዛን በመፈሰሩ ሂደት ዑለሞች የተለያየ እንትን ይሄዳሉ። ግን አላህ ፈልጎት ነው ያ ለዲኑ ስፋት እስከ ቂያም ግን ድረስ ያለውን ማህበረሰብ ማስተዳደር በሚችልበት፣ የጊዜን ፈተና ሊቋቋም በሚችልበት መልኩ ቁርአን ስለሚመጣ ከዛ ባህሪ የሚነሳ ነው። ከዛ ውጭ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ፈርድ ያደረገባችሁ ግዴታ ያደረገባችሁ ነገሮች አለ፣ እነሱን አታጥፉ ብለዋል። ወሐደደ ሁዱደ እንደዚሁ ደግሞ ድንበር አስቀምጧል። ድንበሮቹን አትለፉ፣ ሐራሙን አትዳፈሩ ብለዋል። አዝኖ ዝም ያላላችሁን ደግሞ አትፈላፈሉ የሚሉ መልእክቶችን አስተላልፈዋል። ስለዚህ ራሱ ዲኑ ላይ በመሀል ዝም የተባሉ፣ የተተው፣ በግልጽ የተብራሩ፣ ግዴታ ደርግ የመጡ ተሽሪዓቸው በጣም በብዙ መልኩ ክፍልፋይ ውስጥ የሚገቡ ነገሮች አሉ። ይህ የእስልምና ባህሪ ነው። እስልምና ለሰዎች ሁሉ እስከ ቂያማ የመውረዱ መገለጫ ነው፣ ሙዕጂዛው ነው። ብዙ ዑለሞች ይህንን ተናግረዋል። ለምሳሌ የዘርከሺ ንግግር ይነሳል። ሰው በአንድ መዝሀብ እንዳይገደብ ተውሲዕ ነገሮችን ለማስፋት ተብሎ ነው በዚህ መልኩ የሆነው በሚል እንዳቀረቡት ይታወቃል። ሌላው ነጥብ የአረብኛ ቋንቋ ልዩ ባህሪ ነው። አረብኛ እጅግ በጣም ሰፊና ግዙፍ የሚባል ቋንቋ ነው። ምናልባትም የእስልምና ሪሳላ እንዲሸከም ተደርጎ የተዘጋጀ መሆኑን የሚገልጹ ሰዎችም አሉ። የአረብኛ ሰዋሰው ምንጭ መለኪያው ራሱ ቁርአን እንደሆነ ይታወቃል። ተምሳሌታዊ መጃዚ አገላለጾች ይኖሩታል ቁርአን ላይ። እንዲህ በላጋ ትምህርት ላይ ይህንን ብዙ ማየት እንችላለን። ምናልባት traditionalism ብለን አይተን ቀጥታ ወስደን ሐርፊ በሆነ አገላለጽ አልፈናቸው የምናልፋቸው ነገሮች በጣም ውስጣዊ ትርጉማቸው ጎልቶ የሚወጣባቸው ጊዜዎች እንዳሉ እኔ በላጋ ላይ አንዲት ኮርስ ወስጄ ነበር እና በጣም ነበር የደነገጥኩት። እንዴ ብዙ ነገሮች ሁሌ በቀጥታ የምንወስዳቸው ለካ ቀጥታ ላይሆኑ ይችላሉ። ለካ በአረብኛ በበላጋ አገላለጽ የመጡ ብዙ ነገሮች አሉ። በጣም shock ካደረጉኝ የትምህርት ዘርፎች አንዱ እንደነበር አስታውሳለሁ። በብዛት ተፈላጊ ሲሆን አናይም። እንዲህ አይነት ዕልሞች አሁን ላይ ገጠር አካባቢ ላይ ካልሆነ ብዙ ቦታዎች ላይ እንደተተው ማየት ይቻላል። ችግር ከሚፈጥሩብንም ነገሮች አንዱ ይሄ ነው። እንደዚሁ ደግሞ ሌላው shock ያደረገኝ የሙስጠላህ አልሐዲስ ኮርስ የወሰድኩት ነበር። የዲናዊ መረጃዎችን የምናይበት መነጽር ምን ያክል complexity እንዳለው ዑለሞች በምን መልኩ እንደተነተኑት ማየት ሀቂቃ እንድንደመም ያደርገናል እና ያ ነገር አለ። ከዛ ውጭ በማያሻማ መልኩ ቢገለጽ ብዙ ነገሮች ይገደቡ ነበር። አላህ ዝም ያለው ነገሩ ለእናንተ አዝኖላችሁ ነው ያሉት ከዛ አንጻር ነው። ሁሉም ነገር በድንበር ተደርጎ ቢቀመጥ ገዳቢ ይሆናል። እስልምና ደግሞ እስከ መጨረሻው ድረስ ሰዎችን ማስተናበር ያለበት ሃይማኖት ስለሆነ ሁሉንም ነገር በግልጽ ገላልጾት ሁሉንም ነገር ገድቦት አላለፈም አላህ። ይሄ ደግሞ የአላህ እዝነት ልዩ ምልክት ነው። አረብኛን ምናልባት አለመረዳታችን እንዲህ አይነት ነገሮች ላይ ችግር ፈጥሮብን ሊሆን ይችላል። የተወሰኑ ለምሳሌ ከአሁን ቀደም ስናብራራቸው የነበሩ አሉ። የአረብኛው ላይ والمطلقات يتربصن بأنفسهن ثلاثة قروء፣ የተፈቱ ሴቶች ከማግባታቸው በፊት 3 ቁሩእ መጠበቅ አለባቸው ይላል።
ቁሩእ ማለት ላይ እንግዲህ ሐነፊዮቹ የወር አበባ cycle ማለት ነው አሉ። ሻፊዮች እና ሐንበልዮች ደግሞ ነው ከወር አበባ የመጥራቱ cycle ነው አሉ። ስለዚህ ቀኑ ሲደመር ተለያየ ማለት ነው። የተወሰነ ቀናት ልዩነት ያመጣል። አንዳንዶቹ ኸበር ነው no፣ አንዳንዶቹ ደግሞ ኸበር አይደለም ትዕዛዝ ነው፣ ግዴታ ነው ብለው የወሰዱት አሉ። ስለዚህ በቋንቋው ደረጃ እንኳን ብዙ ልዩ